የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ ሽግግር ተልእኮን ወይም አትሚስን ለሚተካው ሌላኛው ተልእኮ ስምሪት ፈቃድ ሰጠ። ምክር ቤቱ አርብ ታህሳስ 18 2017 ባሳለፈው ውሳኔ አዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮ አውሶም አትሚስን እንዲተካ ያሳለፈውን ውሳኔ አጽድቆ የሶማሊያን የደህንነት ኃላፊነት ለአገሪቷ ለማሸጋገር መሰረታዊ እርምጃ ነው ብሏል። ረቂቅ የውሳኔ ሐሳቡ ምንም ተቃውሞ በሌለበት በ14 ድምፅና አሜሪካ ታቅቦ ባደረገችበት በአብላጫ ድምፅ ጸድቋል። የአፍሪካ ህብረት አባል አገራት ከመጪው ጥር ጀምሮ ለ12 ወራት ያክል የሶማሊያ መንግስት የአልሸባብንና እንደ የኢራቁ እስላማዊ መንግስት ሌቫንት ወይም ዲኢሽን ለማሽመድመድ በሚያደርገው ጥረት አስፈላጊውን ሁሉ እርምጃ እንዲወስዱ ፈቃድ ሰጥቷል። ምክር ቤቱ ሶማሊያ የአገሪቱን ብሔራዊ ደህንነት በማስጠበቅ ረገድ፣ ይህም ከአውሮፓውያኑ 2022 ጀምሮ የተሰማሩትን 7000 የአትሚስ የሰላም አስከባሪዎችን በሀገሪቱ የጸጥታ ኃይሎች ለመተካት የበለጠ ኃላፊነት በመውሰድ እየተጫወተችው ያለውን ሚና አወድሷል። በውሳኔው መሰረት የአፍሪካ ህብረት አባል አገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላት በአዲሱ ተልዕኮ አውሶም እንዲሰማሩ ፈቅዷል። በተጨማሪም እስከዚህ ቀን ድረስ ሁሉንም የአፍሪካ ህብረት ወታደሮች ከአትሚስ ወደ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ማቀናጀትን እንዲጠናቀቅ ያትታል። የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም የገንዘብ ድጋፍን በተመለከተም ለአፍሪካ ህብረት የሰላም ድጋፍ ስራዎች ድጋፍ የሚያደርግ ማዕቀፍ የተዘጋጀ ሲሆን፣ ይህም የተባበሩት መንግስታት በሚያደርገው ግምገማ የሚወሰን ይሆናል። የኢትዮጵያው ልዑክ ከአትሚስ ወደ ሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም የሚደረገው ሽግግር ስኬታማ የሚሆነው የሶማሊያ የጸጥታ ኃይሎች ሙሉ ኃላፊነታቸውን መወጣት ከቻሉ ብቻ ነው ብለዋል። ምክር ቤቱ ያቀረበውን ጥንቃቄ የተሞላበት አካሄድን ልዑኩ በመደገፍ ተጨማሪ ሽግግሮች አቅም እየተገመገመ በሂደት መሆን አለበት ብለዋል። ኢትዮጵያ ከሌሎች አገራት ጋር በመሆን የሶማሊያን መንግስት መልሶ በመገንባት ረገድ ግንባር ቀደም መሆኗንም ጠቁሟል። ከቀናት በኋላ ጊዜው ለሚጠናቀቀው አትሚስ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲና ጅቡቲ ወታደሮቻቸውን አዋጥተዋል። ለቀጣዩ ተልዕኮ አውሶም የሚሰማሩ ወታደሮች ከየትኛው አገር እንደሚሆኑ የመምረጥ ኃላፊነቱ የሶማሊያ ሲሆን፣ ኢትዮጵያ በዚህ ተልዕኮ ወታደሮቿን ታሳትፋለች የሚለው እስካሁን አልታወቀም። የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀበት ጊዜ ጀምሮም ለ17 ዓመታት ያክል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ ኢትዮጵያ ሰራዊቷን አሰማርታ ትገኛለች። ኢትዮጵያ በአትሚስ ስር 3000 ያክል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ኢትዮጵያ ከሶማሊላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወስንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ ወይም አትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ ከዚህ ቀደም ገልጸው ነበር። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፉ ደረጃ ተቀባይነት ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። ይህን ተከትሎም የሶማሊያ የመከላከያ ሚኒስትር የኢትዮጵያ ሰራዊት ከአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መሆኑን በይፋ አስታውቀው ነበር። ከ15 ዓመታት በላይ ሶማሊያ ውስጥ ሰላም ሲያስከብር የቆየው የኢትዮጵያ ሰራዊት ከግዛቱ እንዲወጣ እንደሚፈልግ የሶማሊያ መንግስት በተደጋጋሚ ሲገልጽ መቆየቱም ይታወሳል። ከዚህ ሁሉ መካረር በኋላ ግን የኢትዮጵያና ሶማሊያ መሪዎች አለመግባባታቸውን በቱርኩ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ ደርሰዋል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች ብለዋል። ከዚህ በተጨማሪም ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና ይሰጣሉ ሲል ያትታል ሲል ቢቢሲ ዘግቧል።